ሰላም ጤና ይስጥልን ውድ ተከታታዮቼ እንዴት አላችሁ? ዛሬ ቁም ነገር አዘል የሆነች ጽሑፍ አገኘሁኝና ከሕይወታችን ጋር አጣጥመንና አዋህደን መሄድ ስላለብን እንዲህ ላነባትና ላቀርብላችሁ ወደድኩኝ። ርዕሷ መነሻ አላት። እንዲህም ትላለች፣ መንኳኳቱ ቆመ። እንዲህ ይላል። ሰውየው 10 ክፍል ሰርቶ ብቻውን ሲኖር አንድ ቀን በር ተንኳኳ። ሲከፍት ደግሞ ጌታ ነው። ውይ ጌታዬ፣ አንተ እኔ ቤት መጣህ ብሎ በደስታ ተቀብሎት አንድ ክፍል ቤት ሰጥቶት መኖር ጀመሩ። በሌላ ጊዜ በሩ ተንኳኳ። ሲከፍት ሰይጣን ነው። ተበሳጭቶ ይዘጋና ጌታዬ፣ አንተ ከኔ ጋር እያለ ሰይጣን የኔን ቤት እንዴት ያንኳኳል? ብሎ ይጠይቀዋል። ጌታም ቤቱ ያንተ እንጂ የኔ አይደለም አለው ጌታችን። ሰውየውም ተሰምቶት 2 ክፍል ቤት ለጌታ ጨምሮለት እሱ 7 ክፍል ይዞ መኖር ቀጠሉ። በሩ ግን ተንኳኳ። ሲከፍት ሰይጣን ነው። ተበሳጭቶ ይዘጋና ጌታዬ ሆይ፣ አንተ ከኔ ቤት እያለ ሰይጣን የኔን ቤት እንዴት ያንኳኳል? አለው። አሁንም በመልሶ ጌታም ቤቱ ያንተ እንጂ የኔ አይደለም አለው። ሰውየውም ተሰምቶት ከጌታ ጋር እኩል ለእኩል ተካፈሉ። ነገር ግን ቤቱ ከቀድሞ ይልቅ ተንኳኳ። አዝኖም ይዘጋና ጌታዬ ሆይ አለው። ጌታም የቀድሞውን መልስ ሰጠው። በዚህ ጊዜ ሰውየው ለራሱ አንድ ክፍል ቤት ይዞ 9ኙን ክፍል ቤት ለጌታ ሰጠው። ነገር ግን ከቀድሞ ይልቅ በጣም ተንኳኳ። ቢከፍት ሰይጣን ነው። በሩን ዘጋና ወደ ጌታ ሄዶ ጌታዬ ሆይ ሚስጥሩ ምንድን ነው አለው። ጌታ ግን ቤቱ ያንተ እንጂ የኔ አይደለም አለው። በዚህ ጊዜ 10ሩን ክፍል ለጌታ አስረከበ። ጌታም አንድ ክፍል ቤት ለሰውየው ሰጠው። በሩ ተንኳኳ። ጌታም ሊከፍት ተነሳ። ሲከፍት ሰይጣን ነው። ሰይጣንም ይቅርታ ያንተ ቤት መሆኑን አላወቅኩም ብሎ ሄደ። ከዚያ ጊዜ ጀምሮ ያ በር መንኳኳቱ ቆመ ይለናል። ተመልካቾቼ እና አድማጮቼ፣ ከዚህ ጽሑፍ የምንረዳው አንድ እውነትና ሀቅ አለ። ሰይጣን ምንጊዜም እኛነታችንን ከመፈተን እኛን ለመጣል የእኛን ሰውነትና ደጅ ማንኳኳት ሁሌም አይቀርም። ያኔ ሲንኳኳ በሩ ከፍተን ማስገባት አለማስገባት፣ ከኃጢአት ጋር ላለመውደቅ መጋፈጥ የእኛ ስራ ቢሆንም እንኳን በእኛ ሰውነት ውስጥ ሁል ጊዜ እግዚአብሔር ከሌለ እኛ ደካሞች ነን። ሁሌም ደግሞ ከድካማችን ተሰናክለን እንወድቅ ዘንዳ ሰይጣን በዙሪያችን እንደሚያደባ አንበሳ ነውና ሁሌም ከደጃችን አይጠፋም። ለዚያም ነው ይህ ሰው ብዙ ቤቶችን ይዞ አንድ እግዚአብሔርን አስገብቶ እንኳ መንኳኳቱ አይቀርም። ደግሞ መንኳኳቱ ከበፊቱ እየበዛ የመጣው ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ በቀረብን ቁጥር፣ ወደ እግዚአብሔር በተጠቃን ቁጥር ደግሞ ፈተናው በዛው ልክ ይጨምራል። ለምን? አየህ፣ ወደ እግዚአብሔር ስትጠጋ ሰይጣን ሊያመልጠኝ ነው ብሎ ስለሚያስብ ከበፊቱ ከሚያደርግብን ማንኳኳትና ፈተና ማጥመድ ባለፈ ብዙ ነገሮችን ያበዛል። ነገር ግን ያኔ በተፈተንኩ ብለህ ወደ ኋላ ሳትል ወደፊት መሮጥ አለብህ ወይም አለብሽ። እናም በሕይወት ዘመናችን በዚህ ዓለም ሳለን ያችን ክብሩን እስክንወርስ ድረስ ሰይጣንን አሸንፈን ለመሄድና ለመታገል ሁል ጊዜ እግዚአብሔርን በሰውነታችን ውስጥ እናስገባ። ሰውየው 10ሩን ዶርም አስረክቦ ከኢየሱስ ክርስቶስ እንደተቀበለ ሁሉ እኛም ሰውነታችንን ለሱ ካስገዛን ብቻ አሸናፊ እንሆናለን። በምንሄድበት መንገድ፣ በምንጓዝበት ጎዳና፣ በምንኖርበት ኑሮ፣ ባለን ሕይወት ሁሉ እግዚአብሔርን ማስቀደም ስንችል እሱ ኃያል ገናና ሁሉን አሸናፊ ነውና እሱ እያሸነፈልን ሲሄድ እኛ ደግሞ እንከተላለን። ያኔ እኛ እግዚአብሔር እንሆናለን። ሰይጣን እንኳ ቢተናኮለን ሁሌም አሸናፊዎች ነን። ለዚያም ነው ሰውየው ያለውን ሁሉ ለእግዚአብሔር ለጌታ ሲያስረክብ ሰይጣን ማንኳኳቱን ያቆመ። ምክንያቱም ባለቤቱ ራሱ ጌታችን ኢየሱስ ክርስቶስ ነውና ይቅርታ አንተ መሆንህን አላወቅኩም ብሎ እንደተሰናበተ ጋኔሉ ወይም ሰይጣኑ፣ እኛም ደግሞ ሁሌ ዞር እንድልልን ሕይወታችንን ከአምላካችን ጋር እናስተሳስር የሚል አጭር መነሻ ጽሑፍ ስላገኘው ለቁም ነገር ከሆነች ብዬ አስቤ ነው። ስላዳመጣችሁኝ አመሰግናለሁ። ቀጣይም እንዲህ አይነት ጽሑፎችን ለመላክ ጥረት እናደርጋለን ማለት ነው። አመሰግናለሁ።